ወደ ዝርዝር ዜናዎች እናልፋለን። ኢህአዴግ ሀገራዊ ምርጫው ጊዜውን ጠብቆ እንዲካሄድ አቋም እንዳለው ጠቅላይ ሚኒስትር አብይ አህመድ አስታወቁ። ጠቅላይ ሚኒስትር አብይ በምርጫና በሌሎች ወቅታዊ ጉዳዮች ዙሪያ ጋዜጣዊ መግለጫ ሰጥተዋል። ወይንሸት ዘውዴ ተጨማሪ አላት።
ጠቅላይ ሚኒስትር አብይ አህመድ በወቅታዊ ጉዳዮች ዙሪያ ጋዜጣዊ መግለጫ ሰጥተዋል። በመግለጫቸውም ከጋዜጠኞች ለተነሱ ጥያቄዎች ምላሽ ሰጥተዋል። ምርጫን በተመለከተ ለተነሳላቸው ጥያቄም ምርጫ ይራዘም የሚሉና ወቅቱን ጠብቆ ይካሄድ የሚሉ አካላት እንዳሉ ጠቅሰዋል። የኢህአዴግ ስራ አስፈጻሚ ኮሚቴ ባደረገው ስብሰባ ምርጫን አስመልክቶ እንደተወያየበትና አይደረግም የሚል አቋም እንዳልያዘ አስታውቀዋል። በዚህም ኢህአዴግ ምርጫው ጊዜውን ጠብቆ እንዲካሄድ አቋም አለው፣ ለዚህም በቂ ዝግጅት እያደረገ ነው ብለዋል ጠቅላይ ሚኒስትር አብይ። ይሁን እንጂ ኢህአዴግ ብቻውን ውሳኔ ማሳለፍ አይችልም። ሁሉንም የፖለቲካ ፓርቲዎች በማሳተፍ በህዝቡ ይሁንታ የምርጫ ሁኔታ ላይ ከስምምነት በመድረስ እንደሚከናወንም አብራርተዋል።
እንደ ከዚህ ቀደሙ ምርጫው ይካሄዳል ወይም አይካሄድም ብሎ ኢህአዴግ አይወስንም። እንደ ፓርቲ እኛ ምርጫው በጊዜው ቢደረግ ብለን በበጀትም በድጋፍም ከምርጫ ቦርድ ጎን በመቆም ስራችን እየሰራን ነው። ለምርጫም እየተዘጋጀን ነው። ነገር ግን የተለያየ ሀሳብ ያላቸው ፓርቲዎች በምርጫ ቦርድ በጋራ በጥምር በምንገናኝበት መድረክ አጀንዳው ተይዞ ሀሳቡ entertain መደረግ አለበት። ያ ከሆነ process ኡን ውጤቱንም ያሳምረዋል። ይሁን ህገ መንግስታዊ መደረግ አለበት ብለን ብዙዎች ሳይቀበሉት እንዲደረግ ብንወስን፣ ከውይይት ውጭ ብንወስን process ኡን ያበላሽብናል። እንቁላል ሁለት ጊዜ ልደቷ ይባላል። አንድም ዶሮ አንድም እንቁላል ስትጥል አሊያም ጫጩቱ ሲጣል ነው። ምርጫም ሁለት ልደት ነው ያለው። አንዱም process ኡ ነው፣ ሁለተኛም outcome ኡ ነው። Process ተበላሽቶ outcome ሊስተካከል አይችልም። Process ኡ አሳማኝ፣ ሁሉም የሚቀበለው፣ ነፃ፣ ዴሞክራሲያዊ፣ ቢያንስ መራጩ ህዝብ የኔ ድምፅ አልተጭበረበረም ብሎ የሚያምንበት ከሆነና ከምርጫ በኋላ በምርጫ ምክንያት ሰው የማይሞት፣ ሰው የማይቆስል ከሆነ ምርጫው ስኬታማ ነው፣ ዲሞክራሲን ያመጣል። ነገር ግን ምርጫን ለማድረግ እንደ ደንብ እንደ ባህል ወስደን በየአምስት ዓመቱ እያደረግን ከዚያ በኋላ ግን ችግር የሚያጋጥም ከሆነ ጠቃሚ ስላልሆነ ውይይት ያስፈልጋል የሚል ሀሳብ ከመያዛችን ውጪ ምርጫ አይደረግም የሚል አቋም የለም። ምርጫ ለማድረግም የኢትዮጵያ ሕዝብ ከወሰነ የሚሳነው ነገር አለ ብለን አንገምትም። ዋናው የህዝብ ውሳኔ ነው። ያስፈልጋል ላድርግ ብሎ ከወሰነ ህዝቡ ማድረግ ይችላል።
ሰሞኑን በህወሓትና በአዴፓ መካከል ባለው ፖለቲካዊ ጉዳይ ላይ ለቀረበላቸው ጥያቄም ህወሓትና አዴፓ በየፊናቸው ያወጡት መግለጫ በፖለቲካው ዓለም የሚያጋጥም መሆኑን አንስተዋል።
የ TPLF እና የአዴፓ ምርጫ ስንመለከት በዚያ መንገድ ባይሆን ይመረጥ ነበር የሚል ሀሳብ ብዙዎች ያነሳሉ። እኔም እስማማለሁ። ከዛ የተሻለ የመነጋገሪያ መድረኮች ነበሯቸው። ቢናገሩም ግን እንደዚህ አይነት ንግግር ሲጀምርም ብዙ መደንገጥ አያስፈልግም። ፖለቲካ ጥይት እስከሌለበት ድረስ ለንግግር ክፍት ስለሆነ ማንም ሰው የሚሰማውን አንስቶ እንዲገልጥ፣ እንዲናገር መፍቀድ ያስፈልጋል። ትልቁ ችግር ግን የኛ መካከለኛ እኛ ነገሮችን የምናይበት እይታና ነገሮችን ለመፍታት የምንጥርበት መንገድ መስተካከል ይፈልጋል። አንድ መግለጫ አንድ ፓርቲ ሲያወጣ ሌላኛው መልስ ሲሰጥ አብዛኛው የፖለቲካ ሰው ያን ሁኔታ የሚተነትንበት መንገድ መካከለኛ የሆነና ሚዛን የጠበቀ አይደለም። በ TPLF እና በአዴፓ መካከል የነበረውን የመግለጫ ምልልስ እንዴት እንፍታው ብሎ መፍትሄ አምጪ መንገድ ነው ማሰብ የሚያስፈልገው።
ከእህት ድርጅቶች ዘንድ ከውህደቱ በፊት መስተካከል አለባቸው በሚል የተነሱ ነጥቦች እንዳሉ በመጠቆም ነገር ግን ውህደቱን መቀበል የማይፈልጉ ፓርቲዎች አሉ በሚል መውሰድ አይገባም ብለዋል። የሰብአዊ መብት አያያዝን በተመለከተ ለቀረበላቸው ጥያቄም የሰብአዊ መብት አያያዝ እየተሸረሸረ መጥቷል የሚለው በማስረጃ የተደገፈ አይደለም ብለዋል ጠቅላይ ሚኒስትሩም።
አዲስ ነገር የለም። ሰብአዊ መብት አያያዝ ጋር ምንም ከነበረን አቋም የተዛነፈ የተለየ ነገር እየተካሄደ አይደለም። አሁንም ጨለማ ቤት የለም። አሁንም ጥፍር አይነቀልም። አሁንም ሰው አይገረፍም። በህግ አግባብ ይያዛል፣ በህግ አግባብ ይፈታል። ሰብአዊ መብት ላይ የጀመርነውን የዲሞክራሲ አውድ የማስፋት ነገር ከማስፋትና ከማዘመን ውጪ ወደ ኋላ የተመለሰ ነገር እና ብንፈትሸው የሚያስብል ነገር የለም። የህግ ማስከበርን በሚመለከት ህግ መከበር አለበት ብለው ጥያቄ የሚያነሱ ሰዎች አሉ። ነገር ግን ህግ ማስከበር ቂም ከመበቀል ጋር ተለያይቶ መቀመጥ አለበት። ሁሉም ሰው እዛ ማዶ ያለውን ወንጀለኛ ነው ሕግ አልተከበረም የሚለው እንጂ የራሱን ወንጀለኛ አጋልጦ ለመስጠት ብዙም ብርቱ የሆነ ከባቢ የለም። የማይፈልገውን ሰው ለማስጠየቅና ለማሳሰር ሲል ነው የሕግ የበላይነት የሚነሳው። በዚህ ጉዳይ እኛ ዳተኛ የመሰልንበት ዋናው ምክንያት ራቅ ብለው በግልጽ ከሚናገሩ ከሚቃወሙ በላይ በአካባቢያችን ሆኖ በየዕለቱ ስራቸውን በትክክል ባለመስራት፣ አደናቃፊ ነገሮች በመፍጠር ለውጡ በሚጠበቀው speed እንዳይጓዝ የሚያደርጉ በጣም በርካታ ሰዎች አሉ። ይህን ሁሉ ሕግ ማስከበር ብንል ኢትዮጵያ ውስጥ ምናልባት በቅርቡ የተከልናቸው ችግኞች ካልሆኑ አብዛኛው ሰው ታሳሪ ነው የሚሆነው። አብዛኛው ሰው ተከሳሽ ስለሆነ ይሄኛው ያኛውን ይከሳል፣ ያኛው ይሄን ይከሳል፣ ወንጀለኛ የለም የሚል እሳቤ የለም። እንደዚህ አይነት የሽግግር ወቅት ዳተኛ ቢመሰልም ባስተውሎት ማለፍ ስለሚያስፈልግ አብዛኛውን ነገር ትከሻችንን ሰፋ አድርገን ለመሸከም እንሞክራለን። ነገር ግን basic principle ኦች እንደተጠበቁ የሚቀጥሉ ይሆናል።
የሲዳማ ዞን ክልል የመሆን ጥያቄ ለረጅም ዓመታት የነበረ መሆኑን ሲዳማን በተመለከተ ለተነሳላቸው ጥያቄ የጠቀሱት ጠቅላይ ሚኒስትር አብይ ከለውጡ በኋላ ጎልቶ መውጣቱን ተናግረዋል። ከችግኝ ተከላ ጋር በተያያዘም ህዝቡን በድጋሚ አመስግነዋል። ህዝቡ በተከላው ያሳየውን ርብርብ ችግኞቹን ተንከባክቦ ማሳደግ ላይ እንዲደግመውም ጥሪ አቅርበዋል።